ቤተ ክርስቲያን ብቻዋን አይደለችም። የእግዚአብሔር ሰራዊት ሰማያውያን መላእክት አብረው አሉ። በቅዳሴው አሉ፣ በጉባኤው አሉ፣ በጸሎቱ አሉ፣ በእያንዳንዱ አገልግሎት እንኳን ከቤተ ክርስቲያን ከመቅደሱ ጋር አይደለም፣ ከዚህ ህብረት ጋር አይደለም፣ ከእያንዳንዳችን ክርስቲያኖች ጋር ቅዱሳን መላእክት አሉ። ብቻችን አይደለም። ቅዱስ ጎርጎርዮስ ዘኑሲስ እንዲህ ይላል፣ መላእክት ይላል ሰው ኃጢአት እንኳ ቢሰራ አይለዩትም ይላል፣ ይማልዱለታል እንጂ። ነገር ግን ይላል መላእክት ከሰዎች የሚለዩት ይላል ሰዎች ክፉዎች በሆኑ ጊዜ ነው ይላል። ክፉዎች በሆኑ ጊዜ ክፋት አይስማማቸውም ይልና አንድ ገበሬ ንብ የሚያንብ ገበሬ ማር ለማከማቸት ቀፎ አዘጋጅቶ ንቦች ይሰበስባል አለ። ሰብስቦ ማሩ ሲጠራቀምለት ንቦቹ ከቀፎ እንዲወጡ ጢስ ያጤሳል። ልክ ጢሱን ሲያጤሰው ንቦቹ ይበራሉ ይላል። የሰውን ክፋት ልክ እንደዚህ ጢስ መላእክትን ያበራቸዋል ይላል እንጂ ከእያንዳንዳችን ጋር ቅዱሳን መላእክት አሉ። ቤተ ክርስቲያን የሰዎችና የመላእክት አንድነት ናት። ለዚህ ነው ሐዋርያው ቅዱስ ጳውሎስ ምን ይላል? እንዲህ ይላል፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳቸዋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር ደርሳቸዋል። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት። አያችሁ፣ ጉዟችን ወደዚያ ነው። እዚህ አሉ መላእክት። በአንድ ኃጢአተኛ ንስሐ መግባት በእግዚአብሔር መልአክ ፊት ደስታ ይሆናል ይላል ጌታችን የሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። ቤተሰብ ከቤተክርስቲያንና ከምስጢራት ጋር ሲቀላቀል በመላእክት ዘንድ ደስታ ይሆናል። ስለዚህ የቤተክርስቲያን ታሪክ ብለን ስናጠና የሰዎች እና የመላእክትን አንድነት ታሪክ ነው የምናጠናው። ያልተበረዘ ንጹሕ ታሪክ ነው፣ የሚጠበቅ ንጹሕ ታሪክ ነው የምናጠናው። እና ቤተ ክርስቲያን ማናት ስንል የክርስቶስ አካል ናት። አካለ ክርስቶስ የምንላት መቅደሱን ነው፣ እኛን ሰውነታችንን ነው፣ ህብረታችንን ነው። እነዚህ ህብረቶቻችን፣ እነዚህ ደግሞ pillar ኦች አሏቸው። እነዚህ አምስት ምሰሶች አሏቸው ቤተክርስቲያን የሚያሰኛቸው። ከዚያ ደግሞ በዚህ አምስት ምሰሶነት ደግሞ ከመላእክት ጋር ህብረት የምናደርግበት ህይወት ነው። የቤተክርስቲያን ታሪክ ስናጠና ይሄንን ታሪክ ነው እያጠናን ያለ ነው እንጂ የሰው ታሪክ ብቻ እንዳልሆነ መገንዘብ ይጠበቅብናል። የእግዚአብሔር መንግስት ታሪክ ነው የምናጠናው። ሰፊ ታሪክ ነው የምናጠናው። ብዙ ህይወት የምናገኝበት፣ ቤተክርስቲያን የተጓዘችባቸው ብዙ ነገሮች የምናጠናበት ልዩ ትምህርት ነው። ስለዚህ ዛሬም እመቤታችንን ምክንያት አድርጋችሁ የተገኛችሁ ክርስቲያኖች በየሳምንቱ ረቡዕ ጉባኤ ኤክሌሲያ ነው። ይሄ ትምህርት በየሳምንቱ ይቀጥላል። በየሳምንቱ በዚህ ጉባኤ እየተገኛችሁ እንድትማሩ የቤተ ክርስቲያን መልእክት ነው። ከዛሬ በፊት ሶስት ተከታታይ ትምህርቶች አልፈዋል። የቤተክርስቲያን ታሪክ መግቢያ ማለት ነው። በዚህ በአርጋኖን ቲዩብ ትምህርቱን በመካከላችን እየተገኘ እያስተላለፈ ነው፣ እየቀረጸ ነው። ወደኋላ አርጋኖን ቲዩብን subscribe አድርጋችሁ እሱን ትምህርቶች ተምራችሁ አዲስ እንዳይሆንባችሁ መታችሁ ለመማር ይረዳችኋል። አምላካችን እግዚአብሔር ለዛሬ ስላስተማረን ስሙ የተመሰገነ ይሁን። የተማርነውን በልባችን ጽላት ይጻፍብን። ከእመቤታችን በረከት አይለየን። እግዚአብሔር ይስጥልን።
ነገረ ቤተ ክርስቲያንን አምርተው አስፍተው የቤተ ክርስቲያንን ማንነት።